አይደለም አይደለም፣ አዛልዬ። አሃ፣
ቀስ በል።
አዛልዬ፣ ይህ ልጅ ምንድን ነው በጠዋት እንደዚህ የሚያቅበጠብጠው?
አባቢ እስኪ በእናትህ ተወኝ።
ለምንድን ነው የምትወው?
በእናታችሁ እኔ ለራሴ የራሴን site ይዤ ለመስራት የማደርገው ጉዞ ተስፋ እያስቆረጠኝ ነው። በቃ።
አይዞህ እንጂ፣ የምን ተስፋ መቁረጥ ነው? ገና በስራና በህይወት ውስጥ እኮ በርካታ ትግሎችና መሰናክሎች ሊያጋጥሙ ይችላሉ።
ቢሆንም ማሚ፣ ብለሽ ብለሽ ህይወት አልለወጥ ስትል ትግሉ አሰልቺ ይሆናል።
ገና ምኑን ጀመርከውና ነው የሚሰለችህ? እኔና እናትህ እኮ ስንገናኝ ምንም ነገር አልነበረንም። እናንተ በተደላደለ ሁኔታ ላይ ተወልዳችሁ ደግሞ የምን ተስፋ መቁረጥ ነው?
እንዴ አባቢ፣ በእናንተ ጊዜ ኑሮ እንደዚህ እሳት አልነበረማ። በዘመድ ሳይሆን በችሎታ፣ በዛ ላይ ደግሞ ጥቂት ባለሙያዎች ስለሆነ ያላችሁት እጃችሁን ተስማችሁ ነበር ስራ የምታገኙ።
እንዴ የእናንተ ጊዜ ምናምን ትላለህ እንዴ ደግሞ? ታዲያ ዘመንህ ባመጣልህ ሜዳ ላይ ተወዳድረህ አሸንፈህ መስራት ነው እንጂ የምን ተስፋ መቁረጥ ነው?
ዝም አትይውም? እኔ እኮ ግርም የሚለኝ ሁሉ ነገር እንደዚህ በሳህን ተፈትፍቶ ተዘጋጅቶ እንዲቀርብላችሁ ነው የምትፈልጉት እ?
ቆይ ከዚህ በላይ ምን እንዳደርግ ነው ፍላጎታችሁ? እንዴ ተማር አላችሁኝ፣ አንገቴን ድፍት አድርጌ ተማርኩ። በቃ ግን ምንም ጠብ የሚል ነገር የለም።
ጥሮ ግሮ ማግኘት ነዋ። ምንድን ነው ታዲያ የተፈተፈተውን እንደገና እናንተ አጉርሱኝ ማለት?
ኦ፣ እንኳን የሚያጎርስ የሚያቀርብ በተገኘ። ገባው መስሪያ ቤት በዘመድ አይደል እንደሚቀጥረው?
አዛልዬ፣ ይሄ ልጅ በማን ወጥቶ ነው እንደዚህ ሰነፍ የሆነው?
እኔ እንጃ አንተ።
ሳቅ።
ኧረ እንደው ታስቁኛላችሁ። ሰነፍ?
አዎ፣ የመጨረሻ ሰነፍ።
እንዴ በእናንተ ነዋ፣ ሌላ በማን እወጣለሁ?
በእናንተ ይላል እንዴ? በእኛም አይደለም። ልንገርህ፣ የእኔ ቤተሰቦች እንደሆኑ ታታሪ አገር የሚመግቡ ገበሬዎች ናቸው።
እውነት ነው።
ያንተ ግን አዛልዬ፣ ይህ ጥያቄ አንቺን ነው የሚመለከተው ልበል?
አትበል ዘርዬ፣ አትበል እንጂ የኔም ቤተሰቦች እኮ ቢሆኑ ጠንካራ ታታሪ ሰራተኞች ጎበዞች ናቸው። ታዲያስ?
እንግዲህ የኔ የኔ ስትሉ አሉ።
አንተዬ ምን ሆነ ነው እናቱ እንደሞተችበት ህፃን ትክዝ ያልከው?
ሻሼ ታከተኝ።
ታከተኝ ደግሞ ማን ነው?
አንቺ ደግሞ ሰለቸኝ ለማለት ፈልጌ ነው።
ሄደህ አትጮብኛ ታዲያ። እንዴ ምን ሆነ የሰለቸ?
ሩጫው፣ አትሌቲክሱ።
ወይ መቼ ጀመርከውና ነው ደግሞ የሚሰለች?
መቼ ጀመርከውና? እድሜ ልኬን ስኳትን የኖርኩት። ይህማ በቃ ከእንግዲህ ከዛሬ ጀምሮ ሙያዬን እቀይራለሁ።
የትኛው ሙያህን?
የሩጫውን ነዋ።
ሩጫ ነው ሙያ ያረከውና አረፍክ?
እና ታዲያ ምንድን ነው?
አይ ይሄ ሙያ ሳይሆን በልምምድ የሚሰራ ነው ብዬ ነው።
ችሎታም ቢሆን በልምምድ ሲታገዝ ነው ሙያ የሚሆነው።
ግን እንደው በደንብ አስበህበታል?
ሁልጊዜ መሮጥ ብቻ። መቼ ነው ግን ሻሼ እንደው
ይኸውልህ እንደኔ ተስፋ ሳትቆርጥ ጠንክረህ ስትሰራ ስትማር ነዋ።
ተይ በላይ መጠንከር አለ እንዴ? ይኸው ቀን ከሌት ስለፋ ውላለሁ አድራለሁ፣ ግን አንድም ቀን ተሳክቶልኝ አያውቅም።
መልፋት ብቻ አይደለማ ጽናትም ያስፈልጋል። ችኩልነት ደግሞ ጥሩ አይደለም። አንተዬ ተረጋጋ።
ጽናት እውነት እኔ አሁን በጽናት ተረጋግቼ ብሰራ።
አሰራርህን ደግሞ ቀይር። ሁልጊዜ እዚህ ግቢ ብቻ ሳይሆን ወጣ ብለህ ሮጥ ሮጥ ማለትም አለብን።
ይሄ ዱባይ ምናምን።
አረ እንደው ዱብ ያርግህ። አንተ የዱባይ ውጭ የምታውቀው ነገር የለህም እንዴ?
እና የት ነው የምትይኝ?
የትም ሮጥ ከግቢ ውጭ ነው ያልኩ። ምን አይነቱ ነከርት ነው እናንተዬ?
አንቺ ገና ለገና ምክር ቢጤ ለገስኩ ብለሽ ልትሳደቢ እንዳይሆን።
ተገባ ይሄ ምክር ነው ንክር።
ሄሎ ሄሎ፣ ባሻ ልክ አስገባቸው ነኝ።
ልክ አስገባቸው፣ ልክ አስገባቸው።
ኧረ ባሻ ይሄ እርጅና ጭንቅላቶት ላይ ወጣ ማለት ነው።
እንዴት ነው እርጅና ጭንቅላት ላይ የሚወጣው?
እንዴ ስምም ስልክም መርሳት ከጀመሩማ ከጭንቅላቱ አልፎ አናቶ ላይ ወጥቷል ማለት ነው።
ጭንቅላት የቱ ነው? አናት የቱ ነው? ዝም በል አንተ። በኋላ ሰይጣኔን አታምጣው።
ደላላው ነኝ። ልክ አስገባቸው። እንዴ ባሻ።
ወይ አንተ ነህ እንዴ? እኔ እኮ የማን ነው ደፋር ብዬ ነው። ለነገሩ አንተም ያው ነህ። እሺ ምን ፈልገህ ነው የደወልከው?
ባሻ ሸንቁጤ ሸንቁጤ አልፏል።
ሸንቁጤ ሸንቁጤ ሸንቁጤኛ?
አዎ።
ሸንቁጣቸው?
አዎ።
እንዴት ይሆናል?
ሆነ እንግዲህ እኔ ምን አውቃለሁ።
ቆይ አንተ ከየት ሰማህ? ማን ነገረህ?
ባለቤታቸው ናቸው። የእናንተ ስልክ እምቢ ሲላቸው እኔ ጋር ደወሉ። አጭር ደብዳቤ ጽፈው አስቀምጠው ራሳቸውን አጥፍተው።
ሸንቁጤ ደግሞ ምን ነካው? ምንድን ነው እንዲህ አይነት ነገር? ሁሉን ነገር እያወቀ እንዴት እንደዚህ ያደረገ?
እንዴ ባሻ ምን ማለት ሆት ነው እንዴ? ሸንቁጤ ደግሞ ምን አደረገ ሊሉ ነው?
እንዴት አላደረገም? እንዴት በዚህ ሰዓት ይሞታል? ምን አለበት ትንሽ ቢታገዝ። የድር ድንኳን፣ ሳህን፣ ብርጭቆ አከራይተህ ገንዘብ ተርቀምቀም እስከምናደርግ ቢታገስ ምን አለ?
እሱ ታዲያ ለምን እንደዚህ ይሆናሉ እንዴ? ሞቅታ የሚያጣው የሚቀዘቅዘው የራሳቸው ለቅሶ ነው እንዴ? ታው ባሻ ሞቶ ቃሽ አይሁኑ እንዴ? ጥሩ አይደለም።
እሱስ ልክ ነህ። እኔማ መቼም ቆሞ አላመርበትም። ሲሞት እንኳን ቀብሩ ይመርለት ብዬ ነበር። እንታደርገዋለህ። አሁን እኮ የማይረባ ጉፋያ ቢጤ ነው። ሰው እንዴት ሞቱን ያበላሻል?
የኔ ጀግና ጎበዝ እኮ ነህ።
እንደዚህ እየተማረርኩ እስከ መቼ ድረስ እንደመቀመጥ ነው የሰለቸኝ ነገር።
ምንድን ነው ማፍዬ፣ በሰላም ነው?
ማሚዬ፣ ባለፈው ፊልም ልሰራ ነው ብዬ ነገርኩሽ፣ ትዝ ይልሻል?
የቱን ፊልም ነው? ስንቱን አስታውሰን እንችለዋለን። አንቺ ደግሞ ልሰራ ነው ብለሽ የሰራሽ ፊልም አለ እንዴ?
አንቺ ልጅ እንዳትናገሪኝ እንዳትናገሪኝ ብያለሁ፣ እንዳትናገሪኝ በቃ። ማሚ፣ የሆኑ ከሆሊውድ የመጡ ባለሙያዎች የትወና ብቃቴን አይተው የሆነ ፊልም ላይ cast አድርገውኛል አላልኩሽም?
ከ3 ወር በፊት በቅርቡ ቀረጻው ይጀመራል ያልሽው?
አዎ፣ ርስት እያውቀሸዋል።
እሺ፣ እና ፊልሙ ምን ሆነ?
ፊልሙማ ምን ይሆናል? እኔን አልተመረጥሽም አሉኝ እንጂ።
አንቺ ተመርጫለሁ፣ እኔ ነኝ የተመረጥኩት፣ ያዙኝ ልቀቁኝ እንዴ እንደዛ ስትይ የነበረው። ቆይ እኔ የምልሽ ታዲያ ምንድን ነው በእናንተ በዚህ በፊልም አሰራር ተመርጣችኋል ካሏችሁ በኋላ እንደገና ደግሞ አልተመረጣችሁም ይሏችኋል እንዴ?
አዎ፣ መጀመሪያማ ተመርጬ ነበረ።
እና ታዲያ?
ያቺ ከኔ ጋር double cast የነበረችዋ ልጅ የለችም? እሷን አሳልፈው እኔን ወድቀሻል አሉ። ደግሞ እኮ የሚገርማችሁ ነገር እሷ ከዳይሬክተሩ ጋር ተሞዳሙዳ ነው።
እኔ ምን ትላለች አንቺ? ምን ደግሞ አፋለኝ ብለሽ እንደዚህ አይነት ነገር ታወሪያለሽ?
እና ታዲያ እኔም እንደሷ መሞዳሞድ ነበረብኝ አባቢ?
አይደለም፣ እንደዛ አላልኩም። እኔ ያልኩት ሽንፈትሽን ለመቀልበስ የሄድሽበት መንገድ ትክክል አይደለም ነው ያልኩት።
ማለት?
ይኸውልሽ ምናልባት በልጣኝ ነው ብትይ ኖሮ አከብርሽ ነበር። መሆን የነበረበትም ይሄው ነው። ደግሞ ልንገርሽ፣ ብቁ አይደለሽም የተባልሽው ለዚህ ስራ ነው እንጂ በአጠቃላይ ለሙያው አይደለም። ምን ያስጨንቃል?
አባቢ፣ ለስንት ሰዎች እኮ ነው የሆሊውድ ፊልም እሰራለሁ ብዬ አውርቼ አውርቼ ወይ ወይ ምራቱ።
ደግሞ ምን ሆንሽ? እስኪ ተረጋጊ አንቺ ልጅ ዛሬ።
ይቺ ልጅ ዛሬ ጤና የላትም እንዴ?
እንዴ አባቢ፣ ለጋዜጣ፣ ለመጽሔት፣ ለሚዲያዎች በአጠቃላይ የሆሊውድ ፊልም ልሰራ ነው እያልኩ ለፍልፌ ለፍልፌ አስበው እስቲ አሁን።
እና ታዲያ ይሄ ምን ችግር አለው?
ምን ችግር አለው እንዴ? እንደዚህ አውርቼ ሳልሰራ ብቀር በየማህበራዊ ሚዲያው በየድረገጹ ላይ የጓደኞቼ መቀለጃ አሉ።
አንቺ ቆይ መጀመሪያ የተጨበጠ ነገር ሳትይዢ ማን ትቀደጃለሽ?
አትናገሪ።
ሰው እንዴት ከስራ በፊት ለስም ይራወጣል?
አይ ምንም አይደለም፣ ምንም አይደለም። አሁን ምንድን ነው የእቅድሽን 80% አከናውነሻል።
ማለት?
እንትኗ ተወዳድረሻል፣ ተመርጠሻል። በእናንተ ቋንቋ ደግሞ ምንድን ነው የምትሉት? ይሄ ፊልም ላይ cast ተደርገሻል። በዛ ላይ አውርተሻል። ወሬውማ ጉድ ነው። ላላላላላላላላ በቃ ሁሉ ጋር ደርሷል። ስለዚህ 80% አከናውነሻል። የቀረሽ አለመስራቱ ነው። እሱ 20% ነው። በአጠቃላይ የእቅድሽን 80% አከናውነሻል። ግቡን መጥቷል ማለት ነው።
አባቢ ደግሞ የመንግስት ስራ አደረግከው እኮ።
ሁሉንስ የተማርነው ከነሱ አይደል?
ኧረ መጣን።
ምን ሆነሻል? ምን ሆነሻል አንቺ?
አንተ ራስህ ምን ሆነሃል?
አንቺ ወጥ ቤቱን ስራ ታውሽው እንዴ?
ለምን ብዬ ነው ጥርሴን የነቀልኩበትን ሙያ የምትወው? ደህና አይደለህም እንዴ? ምን ለማለት ፈልገህ ነው?
እንዴ በር ባንኳኳን ቁጥር ሮጠሽ የምትከፍቺው አንቺ ነሽ።
ሄደዳ ወገኛ።
አይ እንደው ከተውሽው ብዬ እኮ ነው።
አሃ ስራ ቀይሬ ከሆነ ወስደህ ሌላ ሰው ቤት ጥበቃነት ልታስቀጥረኝ?
ኦ ይልቅ እኔ ቸኩያለሁ፣ ልግባበት እባክሽን።
እውነትም ከቀልብህ አይደለህም። ምንድን ነው የተፈጠረ ነገር አለ እንዴ?
ሻሼ ያልተፈጠረውን ነገር ብትጠይቅኝ አይሻልም?
ያልተፈጠረ ነገር ምን ብዬ እጠይቃለሁ እንዴ? አንተ ሰው ኧረ ግድ የለህም ከቀልብህ ሁን።
እንዴ ሀዘንና ደስታ ተፈራርቆብኝ እንዴት ነው ከቀልቤ የምሆነው?
ጉድ ፈላ። ሀዘንና ደስታ ደግሞ እንዴት ብለው ነው የሚቀላቀሉት?
እሺ ከደስታው ልጀምርልሽ ወይስ ከሀዘኑ?
ከደስታው ጀምርልኝ።
ካልሽ እሺ።
እሺ።
ደስታውማ የሬሳ ሳጥን አሻሽጬ
እንዴ
የሬሳ ሳጥን አሻሽጬ ኮሚሽን ላገኝ ነው።
የሬሳ ሳጥን?
ተረጋጊ እንጂ ሻሼ።
ሮዲያ የሬሳ ሳጥን እያልከኝ እንዴት ብዬ ነው የምረጋጋው? ምን ጉድ ነው እናንተዬ? እሺ ሀዘን ያልከውስ?
ሀዘን ያልኩኝ ሸንቁጤ አረፈ።
ጋሽ ሸንቁጤ ሞቱ?
አዎ።
እተይ ጋሽ የጉድ።
ኧረ ሻሼ ምንድን ነው የሚያስቸኩልሽ? ምን አይነት ጥሩምባ ነች እንደው! ውይ
ምንድን ነው ዛሬ ቀን?
ምንድን ነው ሻሼ? የተፈጠረ ነገር አለ?
አዎ እትዬ፣ አዎ እትዬ፣ እርሞትን ያውጡ።
ምን?
የምን እርም ነው የማወጣው? ምንድን ነው? ተናገሪ እንጂ አንቺ።
ሸንቁጤ አረፈ እና እኔ ባመጣሁት ወሬ ቀድመሽ መጥተሽ ልታወሪ ነው እንዴ? አዎ ሸንቁጤ አረፈ።
እንዴት ይሆናል? ትናንትና አግኝቼው አልነበረም እንዴ?
አይ ሰው ከንቱ፣ አይ ሰው ከንቱ፣ ትናንት አይተው ዛሬ ጠፉ። አይ ለኔ ባረገው
ለኔ ባረገው ትላለች እንዴ? ከሆነም በቃ እሱ ሄዷል፣ አንዴ ሄደ፣ ለኔ ያርገው ትላለች።
አልገባኝም።
እንዴት ሊሆን ይችላል? አንተ
አቤት ጋሽ ዘሩ።
ግን እርግጠኛ ነህ?
እንዴት ያልተረጋገጠ ወሬ ይዤ መጥቼ አወራለሁ? እኔ በማስረጃ ነው የምንቀሳቀሰው። እንዴ
እንዴ!
ባሻ ከዚህ በረጋ የቆየ ቂም አሉት እንዴ?
ኧረ በፍጹም እንዴት ከበድን ጋር ቂም ይዛለሁ? እንዴ እኔ አሁን ከሸንቁጥ ጋር ቂም ይዛለሁ?
አይ እኔ እኮ እዚህ ቤት ሌላ ያስቀየሙት ሰው ካለ ብዬ።
ኧረ ማንም የለም።
በቃ አይናደዱ፣ ለጤናው ጥሩ አይደለም።
ታዲያ ወጪ ከሌለው ብናደድ ምን ችግር አለው?
አይ በኋላ ንዴቱን ማን ላይ ይወጣሉ ብዬ ነው።
እሱስ ልክ ነሽ። ግን እንዴት ነው ርስቴ፣ እነ ዘርዬ ተረጋጉ እንዴ?
አዎ፣ ግን ባሻ ሁሉም ነገር እውነት ሆነ ማለት ነው?
አዎ እንደፈራ ነው ሆነ።
እንደፈራ ነው ማለት እንደሚሆን ታውቁ ነበር እንዴ?
አንቺ ደግሞ አንድ ሐሙስ የቀረው ሰው እንደሆነ አተሹ ነው። በአይነ ቁራኛ ነበር እኮ የምንጠብቀው።
በጣም ያሳዝናል።
ማን ነው የሚያሳዝነው?
አቶ ሸንቁጤ ናቸዋ።
እኔስ የማዝነው ለዚህ ከርታታ እድር ነው። እኔም ማለቅሰው ለዚህ ላልታደለ እድር ነው።
እንዴ ለምን? እድሩ ምን ይሆናል?
ሟች በዛ። ሟች ሲበዛ ደግሞ እድሩም አብሮ ይሞታል። እኔ እንደደረስኩበት ከሆነ ከሞት የሚጠቀሙት ሁለት ሰዎች ብቻ ናቸው።
ማንና ማን ናቸው?
የሬሳ ሳጥን ሻጭና ይሄ ከላባ ደላላ ልክ አስገባቸው ናቸው የሚጠቀሙት።
እንዴ እንዴት ሆኖ ነው ከሞት የሚጠቀሙት?
እንዴ ልክ አስገባቸው ማለት እኮ ሞት እንደ ውሻ እያነፈነፈ እየተከታተለ የሬሳ ሳጥን አሻሽቶ ኮሚሽኑን ይልፋል።
ወይ ባሻ ተጫዋች እኮ ኖት። ለምን አንድ የቴሌቪዥን ቻናል ላይ ኮሜዲ አይሞክሩም?
አይ ርስቴ፣ አይ ነግሬሻለሁ፣ ታላግጣለች እንዴ። ዛሬ አብሮሽ እየተጫወተ የነበረ ሰው እኮ ነው ነገ ሞተ ሲባል የምትሰሚው።
እርሱ አይስጉ። አቶ ልክ አስገባቸው ከእርሱ የኮሚሽን አይቀበሉም።
እሱን አታውቂው። ይህን ጊዜ በቁሜ እያለሁ ለእሱ ልክ የሚሆን የሬሳ ሳጥን አዘጋጁ ብሎ ጨረታ ጀምሮ ይሆናል። እሱም ማን ያምናል?
የኔ ይቅርታታ፣ የኔ ይቅርታታ።
ኧረ እባክሽ ሻሽዬ ተረጋጊ፣ እባክሽ ተረጋጊ አንቺ ሴትዮ።
ቆይ አንቺ ምንሽ ተነካና ነው እንደዚህ አይንሽ እስኪደርቅ ድረስ የምታለቅሽው?
ምንሽ ተነካና? አንተ እንኳን ለሳቸው ለአንድ ፍሬ ሰውየው ቀርቶ ለስንት ባዳ ሲለቀስ የለ እንዴ?
አይ ሻሽዬ፣ ቢሆንም ቢሆንም ያንቺ ግን በዛ። የሆነ የሆሊውድ actor የሞተብሽ እኮ ነው የምትመስለው።
ኧረ ጎበዝ አንጨካከን፣ ተው፣ ግድ የላችሁም ተው። እንዴ ነገ በየተራ እያንዳንዳችን ላይ የሚደርስ ነገር እኮ ነው።
አሃ ነገ አንቺ ብትሞቺ እሳቸው ተነስተው የሚያለቅሱልሽ መስሎሽ ነው?
ለምን አያለቅሱልኝም? ኧረ ተው እናንተ ሰዎች ተው። ባህላችንን መተሳሰባችንን እየጣሳችሁት እኮ ነው እንዴ። አረ መተዛዘን ጠፋ ጎበዝ።
ይኸውልሽ ሻሽ፣ መተዛዘን ራሱ ከሞተ በኋላ ስለ መተዛዘን ብታወሪ ማን ይሰማሻል?
ታዲያ ፈጣሪንም ቢሆን ለምነን መተዛዘንን እንዲመልስልን ማድረግ ነው።
ባክሽ ባትለፊ ነው የሚሻልሽ። ጠብ ለማይል ነገር ዝም ብለሽ እንባሽን ጠብ እያደረግሽ አትጨርሽ።
አቢ ኢየሱስ ሲሆን እሺ ታዩ፣ አንቺ እንኳን አታለቅሽም።
እንዴ እኔ የህንድ ፊልም ሳይ ብቻ ነው እንባ የሚመጣልኝ። በተለይ በተለይ ሻሩክን ሲደበድቡት ውይ እንዲህ ስብስብ።
ቆይ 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 ቆይ፣ ኢየሱስ ሲሆን ስትይ አልገባኝም።
አንተ በየቀኑ ስለምታለቅስ እንባህን ጨርሰዋል።
የት ነው እኔ በየቀኑ ሳለቅስ ያየሽ?
እንዴት ነው ያላየው? ሩጫዬን ሩጬ ሳሸንፍ አንገቴ ላይ ሜዳሊያ ቅንጭላቴ ላይ ደግሞ የአበባ ጉንጉን ተደርጎልኝ መዝሙር ሲዘመር ማለቅሰው እያልክ ስትለማመድ አይቼዋለሁ።
እንዴ አንተ
ጨውን ተለማምደህ ሳትጨርስ ልቅሶ ትለማመዳለህ።
ይሄ አቶ ሸንቁጤ ከመሞታቸው በፊት ያስቀመጡት መልእክት ነው። ባለቤታቸው ሰጥተውኝ ነው። ላንብብላችሁ። እኔ አቶ ሸንቁጤ ኑሮዬ ከዕለት ዕለት ሊቀየር ባለመቻሉ በዚች ዓለም ተስፋ በመቁረጤ ራሴን ላጠፋ የወሰንኩ ሲሆን ደግሞ አለ ያሁኑ። እኔ አቶ ሸንቁጤ ኑሮዬ ከዕለት ዕለት ሊቀየር ባለመቻሉ በዚች ዓለም ተስፋ በመቁረጤ ራሴን ላጠፋ የወሰንኩ ሲሆን ምድር ላይ የቀረኝ ነገር እንዳይኖር በማሰብ በአንድ ሳምንት ውስጥ የሞት መርሃ ግብሬን እንደሚከተለው አስቀምጫለሁ። ሸንቁጤ። አንደኛ፣ ሰኞ ጠዋት በመነሳት ለወዳጅ ዘመዶቼ ያበደርኳቸውን ገንዘቤን እሰበስባለሁ። ሁለተኛ፣ ማክሰኞ በሰበሰብኩት ገንዘብ በሕይወት ዘመኔ ገብቼ የማላውቃቸው መዝናኛ ቦታዎችና ሆቴሎች እዝናናለሁ። ያርግለት። ሶስተኛ፣ ረቡዕ ስኳሬንና ደም ግፊቴን እለካለሁ። አራተኛ፣ ሐሙስ ደም ለግሳለሁ። ሐሙስ ነው ያሁኑ። አምስተኛ፣ አርብ ንስሐ እገባለሁ። ስድስተኛ፣ ቅዳሜ ከጠዋቱ 12 ሰዓት ጀምሬ ራሴን የማጥፋት ሙከራ አደርጋለሁ። ከቀኑ 6 ሰዓት የሚሳካልኝ ይመስለኛል። ይሳካልህ ይቅናህ በሉኝ። ቅዳሜው ነው ይሄ። ሰባተኛ፣ እሁድ ቀብሬ እንዲፈጸምልኝ አደራ አደራ እላለሁ። ግልባጭ ለአቶ በንቲ የቀበሌው እድር ሊቀመንበር፣ ለባሻ እንጀራና ወጥ ክትትል ክፍል።
አስጋግሮ አስቀምጧል እንደ እንጀራ። ምን እንደው ደፋር ቢጤ ነው እናንተ።
ለአቶ ዘሩ ቁጠባና ወጪ ማመጣጠን ክፍል ይሁንልኝ ብለው ያረፉት።
ቆይ ዛሬ ቀኑ ምንድን ነው?
ቅዳሜ ነው ዘርሽ።
ቅዳሜ። አዎ ቅዳሜ። ቅዳሜ። ቆይ ሸንቁጤ ደግሞ ራሴን አጠፋለሁ ያለው ቅዳሜ ከጠዋቱ 12 ሰዓት እስከ ቀኑ 6 ሰዓት ነው አይደል? አዎ። ስለዚህ ወይ አሁን 9 ሰዓት ነው። በቃ አልቋል። በህይወት የለም፣ ራሱን አጥፍቷል ማለት ነው።
አይደለም እባክህ ዘሩ፣ የሀበሻ ቀጠሮ አያከብርም። ለዚያው ሸንቁጥ እኔ ነኝ የማውቀው እናቴ። አሎ አሎ፣ በንቲ ያ የፈራ ነው አልቀረም። አዎ ሸንቁጤ ለንስሐ ሳይበቃ አርፏል። በቃ በቃ፣ ይልቅ አሁን ለድሩ ንገርና ጥሩምባ ይነፋ።
ባሻ ደግሞ ትልቅ ሰው አይደሉም እንዴ?
እንደምን አረኩኝ?
እንዴ? ምንነቱ ሳይረጋገጥ ምን አንስተው ዝም ብለው ይደውላሉ እንዴ?
ሞተም ኖረም ያው ነው። ይልቅ አሁን በፍጥነት ሄደን አስከሬኑን አፋፍሰን ብናነሳው ነው የሚሻለው።
ሀሎ ሀሎ፣ ሁሉም ሰው አፈር ነው። የቀብር አስፈጻሚ ድርጅት ነው። አወቀኝ። ብሮከሩ ነኝ። አልገባህም? ደላላው ልክ አስገባቸው ነኝ። ስራ ጥሩ ነው። ሰው ይሞታል። ምንም የለም። ሰሞኑን ቀዝቅዟል። አይዞህ፣ ለትንሽ ጊዜ ነው። ምን ታደርገዋለህ? አሁንማ ሰው ከብረት የተሰራ ነው የሚመስለው። እንዴ ቶሎ ቶሎ አይሞትም። በቃ እኔ አንድ ስራ አግኝቼልሃለሁ። ኮሚሽን ግን አለኝ። እድሩ ለእሱ ስጋት አይግባህ። አለት የሆነ እድር ነው። እሺ እሺ፣ በቃ በኋላ እደውልልሃለሁ። አቋርጬ ነው የወጣሁት። በቃ በቃ እሺ።
ሳሴ ማን ገፎሽ ነው የምታለቅሰው?
አሚንዬ፣ የተገረፈ ሰው ብቻ ነው ወይ የሚያለቅሰው?
እና ታዲያ ደስታ ነው የሚያስለቅስሽ?
አይደለም።
ነው የሚያስለቅሰኝ። አሜንዬ፣ እኔ አፈር ልብላላቸው።
ለማን ነው አፈር ነበር?
ለእሳቸው ነው አፈር ለቀመሱት።
አፈር ይቀመሳል እንዴ?
እንግዲህ አታድርቂ አሜን። አዎ ይቀመሳል። ሁላችንም በየተራችን እያንዳንዳችን አፈር እንቀምሳለን።
እኔ ግን የሚቀመሰው ወጥ ብቻ ይመስለኝ ነበር።
ልንገርሽ አሜን፣ ያንቺን ጥያቄ ተመመለስ ራሱ አፈር መቅመስ ነው የሚሻለው።
ምንድን ነው የምነግሪኝ? እሺ ቀምሰሽ አሳይኝ።
ምኑን?
አፈሩን ነው።
ሂጅ ለማንጀት ብዬ ነው አፈር የምቀምሰው።
እሺ ይሁን እንግዲህ እናንተ ደግሞ ጨመራችሁ አይደለም። እኔ የምልህ እንዴ ምንድን ነው ያ ሰውዬ አቶ ሸንቁጤ ነው ወይስ አይኔ ነው?
አይን ነው ወይም መንፈስ መሆን አለበት እንጂ ሸንቁጤማ ራሱን አጥፍቷል።
ይቀልዳል እንዴ? እንዴ ራሱ ነው። እድሩ ጥሩምባ ከነፋ በኋላ ምን መንደር ውስጥ ያልከሰክሰዋል?
እንዴት አላችሁ ዘርዬ? ምን የተፈጠረ ነገር አለ እንዴ?
አዎ የተፈጠረ ነገር አለ፣ ግን በአንተ ላይ ሳይሆን በሸንቁጤ ላይ ነው።
አንተ ሰውዬ ጤና የለህም እንዴ?
ጤና የሌለህም አንተ ነህ። እንዴት የሰው ድካም ሜዳ ላይ ትበትናለህ?
ቆይ አቶ ሸንቁጤ ሞታል አልተባለም ነበር እንዴ?
ማን? እኔ?
አዎ።
ማን ነው ሞቷል ያለው? ለዚህ ነው እንዴ ተካልባችሁ ልትቀብሩኝ የመጣችሁት? እኔ እንደው አልሞትኩም። እንኳን ልሞት ለወደፊቱም ላለመሞት እያሰብኩ።
ሞተሃል ሞተሃል ሞተህ እንዴት ነው አልሞትኩም ብለህ የምትሞግተው? እንዴ እድሩ የገንዘብ ወጪ ካደረገ በኋላ አልሞትኩም ብለህ የምትለው አንተ ማን ነህ? እንዴ እናንተ ሰዎች እንዴ እንደ ትልልቅ ሰው እናውራ እንጂ የተናገርነው ከሚጠፋ ሸንቁጤ ድራሹ ቢጠፋ ይሻለኛል።
ተው እንጂ ልክ አስገባቸው። ልክ አይደለም እንዴ! እንዴት ነው እንደዛ የምትለው? ማነው አቶ ሸንቁጤ ሁሉንም ነገር በዝርዝር ባጭሩ አስረዳን። ምንድን ነው መጀመሪያ እንዴት እንደሞትክ፣ ከዛ በኋላ ደግሞ እንዴት ልትሞት አስበህ አምልጠህ እንደመጣ ሁሉንም በዝርዝር ንገረን።
በእርግጥ ራሴን ለማጥፋት ሳምንቱን ሙሉ ስደክም ነበር።
እና ተሳካልህና ዛሬ ከቀኑ 6 ሰዓት ላይ ተጠናቀቅክ፣ ሞትክ።
ምን ሞታለሁ እናንተ? አንዳንዴ ሞትም ይላል
አይልም። ሸውደኸው አምልጠኸው ሊሆን ይችላል እንጂ እንደውም አሁንም በሕይወት ካለህ ነው።
ይኸው አለው። አላመናችሁም እንዴ?
ዘርዬ ዞር በል። አስከሬን ሲቀበጣጥር ጥሩ አይደለም፣ አደጋ ሊያደርስ ይችላል።
ማን ነው አስክሬን?
እርሶ ያልኩት ደግሞ በባህላችን አስከሬን ስለሚከበር ነው።
ምንድን ነው ጎበዝ፣ አንዴ እንረጋጋ እንጂ።
ዘርዬ ደግሞ ምንድን ነው መረጋ? አስከሬን አስቀምጦ ምንድን ነው መረጋጋ?
ጥሩ ሞቷል ብላችሁ ካመናችሁ እድሩ የሚገባኝን ገንዘብ ይስጠኝና ከዛ በኋላ ችግር የለው።
ያ ለቤተሰብ ነው እንጂ ለአስከሬን ገንዘብ ሲሰጥ አይተህ ሰምተህ ታውቃለህ?
እኔ ባለቤቱ በሕይወት እያለሁ እድሩ የሚገባኝን ይስጠኝና ልቋቋምበት፣ ራሴን አጠፋለሁ የሚለውን ነገር ልሰርዝ።
በፍጹም የማይሆን ነገር ነው የሚቀባጥረው።
ሰውዬ በሕግ አምላክ የለህም፣ ሞተሃል።
ቆይ አንተ ማንን ጾም ለማሳደር ነው እንደዚህ ታጥቅ የተነሳኸው?
ተው ልክ አስገባቸው። ምንድን ነው የሚለው? ይኸው አቶ ሸንቁጤ መመሪያው አይፈቅድም እንጂ ከሞተ ይልቅ በቁሙ እያለ መደገፍ ነበር የሚሻለው።
ምን አለ በእኔ ቢጀመር የእኛ ድሬ ሞተን ከመቅበር በሕይወት ያለን ታድጎ አራያ ቢሆን።
አይሆንማ። አየህ አቶ ሸንቁጤ፣ ሰዎች ስንባል በቁሙ ያለውን ሰው ስንገፋው፣ ስናዋርደው፣ ስናባርረው፣ ስናሳድደው እንኖርና ሲሞት ነው የምናከብረው።
አሁን መከበር ከፈለግ ሸንቁጤ አሁንም ቢሆን ብትሞት ይሻላል።
ይለለይ ገና ለገና ያከብሩኛል ብዬ ልሞት?
እንዲሁ ቅሌታም እንደሆንክ ትኖራለህ።